ኢትዮጵያ ሉዓላዊት ሀገር ናት። የባህር ተደራሽነት ካላገኘች ግን ሀገር መሆን አትችልም ሲሉም ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ የጎረቤት ሀገራትን ሉዓላዊነት እንደምታከብረው በእነርሱ ወገን ደግሞ ይህ የባህር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ የመንግስት 2017 የእቅድ አፈጻጸም አስመልክቶ ባወጡት የሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡት ወቅት ነው ይህንን የተናገሩት። አብሮ ለመኖር ያለው ነገር ሰጥቶ መቀበል ነውም ብለዋል። ኢትዮጵያ የባህር ተደራሽነት የሚመጣው በንግግር እንደሆነም አብይ አቅማቸውንም አሳውቀዋል። ይህ ባህር የሚመጣው ገንዘብ ነው፣ በ land swap ወይም መሬት መቀያየር ነው፣ በምንድን ነው የሚለው መነጋገር ያስፈልጋል፣ በንግግር መሆን አለበትም ብለዋል። ኢትዮጵያ ከጎረቤት ሀገራት ውጭ ህልውና እንደሌላትም እነሱም በተመሳሳይ መልኩ ህልውናቸው የተያያዘ እንደሆነም እንዲሁም የሀገሪቱ ምጣኔ ሀብትም ሆነም እጣ ፈንታም የታሰረ ነውም ብለዋል። ሆኖም ኢትዮጵያ ጎረቤቶች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማስነሳት ሊታቀቡ ይገባል ሲሉም ተናግረዋል። ጠቅላዩ የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠርም አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ አገር ናት። ይህንን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለምም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አክለውም አገሪቱ የዘመነ ጦር፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቋ አንጻርም ውጊያ አማራጭ አድርጎ ከተነሳ ለውድድርም የሚቀርብ አይደለም ሲሉም አክለው ገልጸዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎችም እንደሚነገሩ የጠቀሱት ጠቅላይ ሚኒስትሩ በእኛ በኩል አንዲት ጥይት አይተኮስም ሲሉም የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያም ምጥጥን መታየት አለበት ሲሉም ተናግረዋል። ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግም ገልጸው ሰላም ነው የምንፈልገውም ብለዋል። ሆኖም በሰላም የማይኖር ነገር ካለ ራሳችንን እንከላከላለን፣ ኢትዮጵያ አትበተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽም ሰጥተዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሶ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖርም እያደረገች ነው ሲሉም አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርትም አመልክቷል። ኤርትራ ግን የቀረበባት ክስም የፈጠራና ማሳበቢያ ነው በማለትም በአካባቢ ለተፈጠረው ውጥረትም ተጠያቂውን ኢትዮጵያ ናት ስትልም ከሳለች። ዘ ሴንትሪ የተባለ የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርትም ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሶ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። የትግራይ ክልል ወደ ጦርነት እንዳይገባ የሃይማኖት አባቶች ሚናችሁን ተወጡ ሲልም ተናግረዋል። ጠቅላይ ሚኒስትር የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት ለትግራይ ሕዝብም ያመጣውን ፋይዳ በዝርዝር በዚህ ውላቸውም አስረድተዋል። ስምምነት ለትግራይ ሕዝብ እፎይታ እንዲሁም የትግራይ ወላጆች ልጆቹን በየቀኑ ከማጣትም ታድጎታል ብለዋል። ኢትዮጵያና ሌሎች ሀገራት ደግሞ መንግስት እያሸነፈ ቢሆንም ሰላምን በመምረጥ አዲስ ባህልን የፈጠረ ነው በማለትም አወድሰውታል። በክልሉ በጦርነቱ እንዲቋረጥ የተደረገ የቴሌኮም፣ የባንኮች፣ አየር መንገድና ሌሎች አገልግሎቶች መጀመሩ እንዲሁም ከአካባቢዎቹ የተፈናቀሉ የትግራይ ተወላጆች ወደ ራያና ጸለምት 100% መመለሳቸውን የስምምነቱ ተግባራዊነት ስኬት መሆኑንም ነው ጠቅላይ ሚኒስትር አብይ አህመድ የጠቀሱት። ሆኖም አሁን ተፈናቃዮቹ ወደ ወልቃይት አለመመለሳቸው ቀሪ ያልተሳካ ተግባር ነው ሲሉም ህዝቡንም ወደ ቀዬው መመለስ አሁንም መንግስት እንደሚያስተኳክርም ገልጿል። ሌላኛው በስምምነት መሰረት ተግባራዊ ያልሆነ የቀድሞ ታጣቂዎች ትጥቅም ማስፈታት፣ መልሶ ማቋቋምና ወደ ማህበረሰቡ መቀላቀል ሊፈጸም የሚገባው እንደሆነም ተናግረዋል።
የትግራይ ህዝብ በፍጹም ጦርነት አይፈልግም ሲሉ የተናገሩት ጠቅላይ ሚኒስትር፣ ነገር ግን የዓለምን ሁኔታና የዘመኑን ውጊያ ባለመገንዘብ መንግስት በተለያዩ ኃይሎች ተወጥሯል፣ ጊዜው አሁን ነው የሚለው እንዲሁም የሚያግዙን ሀገራት አሉ ብለው በማሰብ በተሳሳተ ስሌትም ውጊያ ለመክፈት የሚፈልጉ አሉ ብለው ተናግረዋል። እነዚህን ውጊያ መክፈት የሚፈልጉ አካላትን ያልጠቀሱት ጠቅላይ ሚኒስትሩ ይህ የተሳሳተ አካሄድ ነው፣ ትግራይ የሚያስፈልጋት ሰላም፣ ችግሮችን በውይይትና በንግግር መፍታት ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። አሁን በትግራይ ያለው ነገር ወደ ጦርነት እንዳይገባና ውጊያ እንዳይጀምር የሃይማኖት አባቶችና የሀገር ሽማግሌዎች ሚናቸውን በመወጣት ስራቸውን መስራት እንዳለባቸውም በአጽንኦት አስጠንቅቀዋል። ወደ ውጊያ ከተገባ ነገሮች ይበለሻሻሉ ሲሉም ያስጠነቀቁት ጠቅላይ ሚኒስትሩ ትግራይ ላይ ያሉ ኃይሎች በውይይት ቢፈቱት ይሻላል ሲሉ መልእክታቸውንም አስተላልፈዋል። የሀገሪቱ ሰላምና ጸጥታ መጓደልን በተመለከተም እንዲህ ሲሉ መልሰዋል። የተለያዩ የሀገሪቱ ክፍሎች በግጭት መናወጥም አስመልክቶ ጥያቄ ከምክር ቤቱ አባላት የቀረበላቸው ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ሰላምና የጸጥታ መጉደልም ዋነኛ መንስኤ የተሳሳተ ፖለቲካ አመለካከት ነው ሲሉም አስተያየታቸውንም ሰጥተዋል። በሀገሪቱ ውስጥ የስንፍና ፖለቲካ ተንሰራፍቷል ያሉት አብይ ሰነፍ ፖለቲከኞች ሲሉ የጠሯቸውን ግለሰቦችን ቀድሞ መሳፍንትና መኳንንት ጋርም በማነጻጸር ሳይሰሩ መካፈል የሚፈልጉ ናቸው ሲሉም ተችተዋቸዋል። አውርቶ አደር በሚል ቃል የጠሯቸው እነዚህ ፖለቲከኞች ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚወዱ ግጭት ጠማቂ ናቸው ሲሉም ወቅሰዋቸዋል። ጠቅላይ ሚኒስትር በኃይል ፍላጎት የማያስፈጽም ገፊ ምክንያት የሆነ ደህንነት እንዲሁም ኋላ ቀርነትና ዘረኝነት አባባሽ ችግሮች ናቸው ሲሉም ለሀገሪቱ ሰላምና ጸጥታም መጓደልም የራሳቸውን ሚና ተጫውተዋልም ይላሉ። እነዚህ ሁሉ ምክንያቶች የውጭ ጣልቃ ገብነትም ታክሎበት በብሔራዊ ጥቅም ላይም የመደራደር ሁኔታ የኛ የባንዳነት ስሪት ጋርም ተጨምሮ ችግሩ ተባብሷል ሲሉም አክለው ገልጸዋል። ለማህበረሰቡም ባስተላለፉት መልእክት አትግደሉኝ ብቻ ሳይሆንም አትግደሉኝ እናንተም አትሞቱልኝ በሏቸው ብለዋል። አክለው ልጆቼን ፈተና እንዳይፈትኑ እንዳይማሩ አትከልክሉ፣ እንዳንሰራ አታድጉ፣ ማዳበሪያ እንዳይመጣ አታድጉ ማለት አለበት። ይህንን ሰሞኑን የአማራ ሕዝብ በቅርብ አሳይቷል። ሰላምና ልማት እንፈልጋለን ብሏል። በቃኝ ብሏል። ይህ ለሁሉም ግልጽ መልእክት ነው ሲሉም ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህ ዓመት 8.1% አጠቃላይ እድገት ተመዝግቧል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። በዘንድሮ ዓመት የኢትዮጵያ ማንሰራራት ዘመን በሚልም በተጀመረው ስራ ወጥነት ሀገሪቱ በርካታ ውጤቶችን የተጎናጸፈችበት እንደሆነ ገልጸዋል። ዘንድሮ ታላላቅ ውጤቶች የተመዘገቡበት፣ አመርቂ ውጤቶች የታዩበትና በኢትዮጵያ ታሪክ ታይተው የማያውቁ ድሎችም የተጎናጸፍንበት ዓመት ነው በማለትም ለዚህ ለምክር ቤት አባላትና ለኢትዮጵያ ሕዝብ ድጋፍ ምስጋናቸውንም አቅርበዋል። ጠቅላይ ሚኒስትር መንግስታቸው የጀመረው የማክሮ ኢኮኖሚ ማሻሻያ በተመለከተ በሰጡት ማብራሪያ ሪፎርም ወይም ማሻሻያ የተጀመረው አብዮት መር በሆነ መልኩ ሳይሆን የነበረው ሳይፈርስም በጎደለ ላይም የመሙላት የሚል ታቅዶ ነው የተሰራ ብለዋል። መንግስታቸው ኢትዮጵያ ወደ ማክሮ ኢኮኖሚ ማሻሻያ እንድትገባ የሆኑ ምክንያቶችን በዋናነት የማክሮ ኢኮኖሚ ስብራትንም ለመጠገን ነው ብለዋል። የማክሮ ኢኮኖሚ ስብራት አገሪቱ እያለፈችበት በነበረው ስራ አጥነት፣ በዋጋ ግሽበት እንዲሁም ንግድ ሚዛን መጓደል ሊገልጹ እንደሚችሉም አስረድተዋል። ሌሎች ወደ ማሻሻያ እንዲገቡ የሆናቸው ምክንያቶችን ብለው የጠቀሷቸው በግሉ ዘርፍ የነበረውም አለመነቃቃትና ምቹ አለመሆን፣ በግብርናና ኢንዱስትሪ የነበረውን የምርታማነት ውስንነት እንዲሁም በገበያ ተወዳዳሪ አለመሆንም ጠቅሰዋል። የዓለም ንግድ ስርዓት መዛባት እንደገጠመውና የዓለም እድገትንም እየዋዠቀ መሆኑንም በሰፊው ያስረዱት ጠቅላይ ሚኒስትሩ ኢትዮጵያ 8.1% ጠቅላላ እድገትም አምጥታለች ብለዋል። አይኤምኤፍ ከሰሃራ በታች ባሉ ሀገራት ተንብዮ የነበረው እድገትም 4.8 ቢሆንም እድገቱ ከትንበያው ዝቅ ብሎ 3.8% እንደሆነ የገለጹት ጠቅላይ ሚኒስትሩ አገሪቱ ከሰሃራ በታች ከፍ ያለ እድገትን እንዳመጣችም አመልክተዋል።
በዘንድሮ ዓመት 8.4% እድገት ለማስመዝገብ መንግስታቸው እየሰራ እንደሆነም የገለጹት፣ በዚህም የብልጽግና መንግስት ብዝሃ ዘርፍም በማድረግ በግብርናው፣ በኢንዱስትሪ፣ በፋይናንስ አገልግሎት የታየው መመንደግም እንደሆነም አስረድተዋል። ስላዳመጣችሁ እናመሰግናለን። ቸር ቆዩልን።